ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋል። የካቲትን በታሪካችን ስኬታማና የሀገራችንን ዘመን የተሻገረ መሰረት ያጸኑ ጀግኖች አባቶቻችንን እየዘከርን እንደምናሳልፍ ነግረናችኋል። ሲጠበቅ የነበረው የትራምፕና ዘለንስኪ ውይይት ባለመግባባት ተጠናቀቀ። ፕሬዚዳንት ትራምፕ እንግሊዘኛን የአሜሪካ የሥራ ቋንቋ የሚያደርግ ትዕዛዝ ሊፈርሙ ነው። የብሪታንያ የዓለም አቀፍ እርዳታና ልማት ሚኒስትር አነሊሴ ዶት መንግስታቸው የብሪታንያ የውጭ እርዳታ በከፍተኛ መጠን ለመቀነስ መወሰኑን በመቃወም ትናንት በፈቃዳቸው ከስልጣን ለቀዋል። ከማይናማር የሳይበር ማጭበርበሪያ ካምፖች የወጡ 800 ኢትዮጵያውያን እዚያው በሁሉም የአገሪቱ አማጺ ቡድኖች እጅ ውስጥ እንደሚገኙ ከኢትዮጵያውያኑ ፍልሰተኞች መስማቱን ቢቢሲ አማርኛ ዘግቧል። ያለ ፀሐይ ብርሃን መንቀሳቀስ የማይችሉት ወንድማማቾች። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። የኢትዮጵያ ጦር ከተባለ ሙዝ ቅርጿ ጨረቃ የጦር አሰላለፍ እስከ ድል። የአድዋ ድል የኢትዮጵያ ጦር አንድ ቦታ ላይ ተዋግቶ ማሸነፍ ብቻ ሳይሆን ጦርነቱን ከፍጻሜ ላይ በማድረስ መልሶ እንዳይካሄድ ማድረግ ያስቻለ የኢትዮጵያውያን ተጋድሎ ውጤት ነው። የጣሊያን ጦር አድዋ ላይ ተሸንፎ ስንቅ ትጥቁን ጥሎ የሞተው ሞቶ፣ የተማረከው ተማርኮ፣ የተቀረው እግሬ አውጪኝ ብሎ ከመረብ ምላሽ ሲሸሽ፣ በዚያው ወቅት ከጣሊያን ከ15,000 በላይ ወታደሮችን ጭኖ የተነሳና ለጦሩ ድጋፍ ለመስጠት ያለመ ጦር በባህር ላይ ለወራት ተጉዞ ከወደብ ደርሶ እንደነበረ የታሪክ ምሁሩ ፕሮፌሰር አየለ በከሪ ይገልጻሉ። የአድዋ ድል ሁሌም የሚታሰብና የኢትዮጵያን ጀግንነትና ሉዓላዊነትን በማስከበር ረገድ እጅግ አኩሪ ድንቅ ታሪክ ነው። ሁላችንም አድዋን እንደ ቋሚ ባህላችን አድርገን የምንይዘው ታሪካዊና ጥቁር ሕዝብ ሙሉ ነፃነትን ያስከበረ አስደማሚ የዓለም አኩሪ ታሪክ ነው። አድዋ ሁሌም የሚዘከር፣ ሁሌም የሚታሰብ፣ ሁሌም ኢትዮጵያውያን ሊኮሩበት የሚገባ ታሪካዊና አስተማሪ፣ ከትውልድ ትውልድ የሚሻገር የጀግንነት ምሳሌ፣ ከዚያም ያለፈ አርማና የጥቁር መለያ የድል ቀን ነው። አድዋ አድዋ ይዘከራል ሁሌም። ኢትዮጵያውያን ዘመናዊውን የጣሊያን ወራሪ ኃይል አሸንፈው የነገሱበት የጦርነት ስልት ልክ የዛሬ 129 ዓመት በአድዋ ተራሮች ዓለም በተለይም አውሮፓውያን ያልጠበቁት ክስተት ተፈጠረ። አውሮፓውያን እንደ ቅርጫ የተከፋፈሉት ጥቁር ሕዝብ ድል አደረጋቸው። ኢትዮጵያውያን ቀድመው የጀመሩትን የጸረ ባርነት ትግል የካቲት 23 ቀን 1888 ዓ.ም ረፋድ ላይ አጠናቀው የጥቁር ሕዝብን የድል ችቦ ለኮሱ። ይህ ወሳኝ ድል ሀገራችንን ቀጣይነት ያለው ነፃነት ያረጋገጠ ሲሆን ኢትዮጵያ የአውሮፓ ቅኝ አገዛዝን በተሳካ ሁኔታ መቋቋም የቻለች ብቸኛዋ የአፍሪካ ሀገር እንድትሆን አድርጓታል። የኢትዮጵያ የጦርነት ስልት በአድዋ ስኬታማ ነበረ። አማራ ክልላዊ መንግስት በአውሮፓውያኑ 2025 ለሰብአዊና ማህበራዊ አገልግሎቶች 102 ቢሊዮን ብር እንደሚያስፈልግ ትናንት ከዓለም አቀፍ አጋሮች ጋር በተደረገ የምክክር መድረክ ላይ መግለጹን ዶይቼ ቬለ ዘግበዋል። ከሰሜኑ ጦርነት ጀምሮ አሁንም በሚካሄደው ጦርነት ሳቢያ 6154 ትምህርት ቤቶች እንደወደሙ የክልሉ መንግስት በመድረኩ ላይ መናገሩን ዘገባው ጠቅሷል። የክልሉ የአደጋ ስጋት ስራ አመራር ኮሚሽን በክልሉ ከ2.7 ሚሊዮን በላይ እርዳታ ፈላጊ ህዝብ እንደሚገኝም በመድረኩ ላይ ገልጿል። ከአሜሪካ ዓለም አቀፍ ተራድኦ ድርጅት ሰብአዊ እርዳታ ያገኙ የነበሩ ዋግህምራ፣ ሰሜን ጎንደር፣ ደቡብ ጎንደርና ሰሜን ወሎ ዞኖች በአሁኑ ወቅት እርዳታው እንደተቋረጠባቸው ኮሚሽኑ ማስታወቁን የዜና ምንጩ ዘገባ አመላክቷል። በኢትዮጵያ ያልተለመደ የቡና ቴክኖሎጂን ተግባራዊ በማድረግ ተሸልመናል።
የቀርጫንሼ ግሩፕ ዋና ስራ አስፈጻሚ በኢትዮጵያ ያልተለመደ የቡና ቴክኖሎጂን ተግባራዊ በማድረግ እንዲሁም አርሶ አደሩን የሚጠቅሙ እና ለአካባቢ ጥበቃ አስተዋጽኦ ያላቸው ስራዎችን በመስራት ተሸልመናል ሲሉ የቀርጫንሼ ግሩፕ ዋና ስራ አስፈጻሚ አቶ እስራኤል ደገፋ ተናግረዋል። በሞሮኮ በተካሄደው የ2024 የአፍሪካ የዓመቱ ምርጥ የቢዝነስ አመራር ሽልማት ላይ የቀርጫንሼ ግሩፕ ዋና ስራ አስፈጻሚ አቶ እስራኤል ደገፉ ተሸልመዋል። 20ኛው የኢትዮጵያ ማራቶን ሪሌ ውድድር በትግራይ ክልል አድዋ ከተማ በደማቅ ሁኔታ ተካሄደ። የኢትዮጵያ አትሌቲክስ ፌዴሬሽን ያዘጋጀው 20ኛውን የማራቶን ሪሌ ውድድር ከጠዋቱ 2 ሰዓት ጀምሮ በአድዋ ከተማ በደመቀ ሁኔታ ተካሂዶ ውለዋል። ሲጠበቅ የነበረው የትራምፕና ዘለንስኪ ውይይት ባለመግባባት ተጠናቀቀ። በአሜሪካው ፕሬዝዳንት ዶናልድ ትራምፕና በዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ መካከል የተካሄደው የዋይት ሀውሱ ስብሰባ ባለመግባባት ተጠናቋል። መሪዎቹ በአሜሪካ ዩክሬን የማዕድን ስምምነት ነጥቦችና በሩሲያ ዩክሬን ጦርነት መቋጫ የመፍትሄ ሀሳቦች ላይ ሳይግባቡ ቀርተዋል። ትራምፕ የዩክሬን ፕሬዝዳንት አሜሪካ ያቀረበቻቸውን የማዕድን ስምምነትና ጦርነቱን የማስቆሚያ ምክር ሀሳቦችን የማይቀበሉ ከሆነ ዩክሬንን ከተመለከቱ ጉዳዮች ራሳችንን እናገላለን ብለዋል። ይህን ሀሳብ በጽኑ የተቃወሙት የዩክሬን ፕሬዝዳንት ስምምነቱ የአሜሪካን ጥቅም ከማስጠበቅ ባለፈ የዩክሬንን የወደፊት ደህንነት ሊያረጋግጥ ይገባል ብለዋል። በመሪዎቹ መካከል የተደረገው በኃይለ ቃላት የታጀበው ስብሰባ በሀገራቱ መካከል ያለውን የደህንነትና ምጣኔ ሀብት ግንኙነት እንዳያሻክረው ስጋት መፍጠሩን ቢቢሲና ዘጋርዲያን ዘግበዋል። ድሃ ስትሆን ሰላምታ ጭምር ልመና ይመስላችኋል እንደሚባለው ሁሉ አንድ የዋይት ሀውስ ሪፖርተር ለመሆኑ ሱፍ ታውቃለህ እንዴ? እንዴት አሜሪካ ፕሬዝዳንትን ፊት ለፊት ቆመ ለማናገር በዚህ በትልቅ መድረክ ላይ ለመቆም ሱፍ ሳትለብስ መጣ ሲል ይጠይቀዋል። ዘለንስኪ ሱፍ ጦርነቱ ካለቀ በኋላ እለብሳለሁ፣ ለጦርነት ሱፍ ምን ይሰራል ብሏል። ትራምፕ ዘለንስኪን በሚቀበሉበት ወቅት ዛሬ ጥሩ ለብሷል ሲሉ ተሳልቀውበታል። ድሃ ስትሆን አሜሪካ ጋር ሉዓላዊነት የሚባል ነገር አይሰራም። ፕሬዚዳንት ትራምፕ እንግሊዘኛን የአሜሪካ የሥራ ቋንቋ የሚያደርግ ትዕዛዝ ሊፈርሙ ነው። ምንም እንኳን አብዛኞቹ የአሜሪካ ግዛቶች እንግሊዘኛን እንደ መንግስታዊ የሥራ ቋንቋቸው አድርገው ቢወስዱትም በሀገሪቱ የ250 ዓመታት ታሪክ ውስጥ እንግሊዘኛን በይፋ የሥራ ቋንቋ ለማድረግ ሲታሰብ የመጀመሪያው እንደሆነ ታውቋል። የሱዳን ፈጥኖ ደራሹ ኃይል እያቋቋመው የሚገኘው ትይዩ መንግስት ጦር ሰራዊቱ ከሚመራው መንግስት ቅቡልነትን ለመንጠቅና ዘመናዊ የጦር መሳሪያ ለማግኘት ማቀዱን አመራሮቹ እንደተናገሩ ሮይተርስ ዘግቧል። በሱዳን የሰላምና አንድነት መንግስት በመመስረት ላይ ያሉት ኃይሎች ራሳቸውን እንደ ህጋዊ መንግስት እንጂ እንደ ትይዩ ወይም የስደት መንግስት እንደማይቆጥሩ መግለጻቸውን ዘገባው ጠቅሷል። አዲስ የሚቋቋመው መንግስት የጀኔራል ቡርሃንን መንግስት በተመድና ሌሎች ድርጅቶች አገሪቱን ወክሎ ተሳትፎ እንዳያደርግ ጥረት እንደሚያደርጉ ተናግረዋል ተብሏል። ፈጥኖ ደራሹ ኃይልና አጋሮቹ የሰላምና አንድነት መንግስቱን በቅርብ ሳምንታት ውስጥ ሱዳን ውስጥ ይፋ ያደርጋሉ ተብሎ ይጠበቃል። ኦሉሴጉን ኦባሳንጆን ጨምሮ ሰባት የአፍሪካ ሀገራት የቀድሞ ፕሬዝዳንቶች የዕዳ ጫና ላለባቸው አገሮች አዲስ ዓለም አቀፍ የዕዳ ቅነሳ ማዕቀፍ እንዲቀረጽ ጠይቀዋል። አዲሱ የዕዳ ቅነሳ ዓለም አቀፍ ማዕቀፍ ሁሉም ዓለም አቀፍ አበዳሪዎች ከፍተኛ የዕዳ ጫና ላለባቸው ሀገሮች በጠቅላላው በአንድ ጊዜ የዕዳ ሽግሽግ እንዲያደርጉ የሚጠይቅ ነው። ፕሬዝዳንቶች አዲሱ ማዕቀፍ ዓለም አቀፍ ኢንቨስተሮችን የያዟቸውን ቦንዶችና የአበዳሪዎችን ብድሮች በሙሉ የሚያሸጋሽግና የአፍሪካ ሀገራትን ጨምሮ ከፍተኛ የውጭ ዕዳ የተጫነባቸውን አገራት የሚያቅፍ እንዲሆን ጥሪ አድርገዋል። የቀድሞዎቹ መሪዎች ይህንን ሀሳብ ያቀረቡት በቡድን 20 ስር ለዓመታት ሲሰራበት የቆየው Common Framework የተሰኘውን የዕዳ ቅነሳ ማዕቀፍ የዕዳ ጫና ያለባቸውን አብዛኞቹን ሀገራት ተጠቃሚ አላደረገም በማለት ነው። በ Common Framework ስራ የዕዳ ሽግሽግ ሲደረግ የቆየው የእያንዳንዱ ተበዳሪ ሀገር የውጭ ብድር ሁኔታ እየታየ በተናጠል ነው ተብሏል።
የብሪታንያ የዓለም አቀፍ እርዳታና ልማት ሚኒስትር አነሊሴ ዶት መንግስታቸው የብሪታንያ የውጭ እርዳታ በከፍተኛ መጠን ለመቀነስ መወሰኑን በመቃወም ትናንት በፈቃዳቸው ከስልጣን ለቀዋል። ሚኒስትሯ የእርዳታ በጀት ቅነሳው በዓለም ዙሪያ በምግብና ጤና ድጋፍ ላይ ከፍተኛ ጫና ይፈጥራል በማለት ተቃውሞታል። ሚኒስትሯ ከስልጣን የለቀቁት ጠቅላይ ሚኒስትር ኬር ስታርመር የሀገሪቱን የመከላከያ በጀት ለመጨመር ሲሉ የውጭ እርዳታ በጀታቸውን መቀነሳቸውን ይፋ ባደረጉ ማግስት ነው። ጠቅላይ ሚኒስትሩ ከሀገሪቱ አጠቃላይ ምርት 0.5% የነበረውን የውጭ እርዳታ በጀት ወደ 0.3% ነው የቀነሱት። ብሪታንያ በአውሮፓውያኑ 2023 ብቻ 19 ቢሊዮን ዶላር እርዳታ ሰጥታለች። ከማይናማር የሳይበር ማጭበርበሪያ ካምፖች የወጡ 800 ኢትዮጵያውያን እዚያው በሁሉም የአገሪቱ አማጺ ቡድኖች እጅ ውስጥ እንደሚገኙ ከኢትዮጵያውያኑ ፍልሰተኞች መስማቱን ቢቢሲ አማርኛ ዘግቧል። ኢትዮጵያውያኑ በግዳጅ ከሚሰሩባቸው ካምፖች በቡድን ሆነው የወጡት ራሳቸውን ነፃ ለማውጣት እንደሆነና ካምፖቹ አምፀው እንደወጡ አማጺ ቡድኖቹ እንደተረከቧቸው መናገራቸውን ዘገባው ጠቅሷል። ሆኖም ኢትዮጵያውያኑ እስካሁን መንግስት ለምን ወደ ሀገራቸው ሊመልሳቸው እንዳልቻለ ሊገባቸው እንዳልቻለም ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው መንግስት ከካምፖች ነፃ የወጡ ኢትዮጵያውያን ፍልሰተኞችን ለመመለስ ዝግጅት እያደረገ መሆኑን በሰጡት ጋዜጣዊ መግለጫ ላይ ተናግረው ነበር። ያለ ፀሐይ ብርሃን መንቀሳቀስ የማይችሉት ወንድማማቾች ሺቢና አብዱረሻድ በደቡብ ምዕራብ ፓኪስታን ባሎቺስታን ግዛት ገጠራማ መንደር የሚኖሩ ሁለት ወንድማማቾች ናቸው። ሺቢ የ13 ዓመት፣ ረሻድ ደግሞ የ12 ዓመት ታዳጊዎች ሲሆኑ ሁለቱ ወንድማማቾች ተፈጥሯቸው ከሌሎች ልጆች ለየት ያለ ነው። እኩዮቻቸው ጋር ጨዋታ ላይ ቢሆኑም እንኳ ፀሐይ ማዘቅዘቅ ስትጀምር ወደ ቤታቸው እንዲገቡ ቤተሰቦቻቸው ያስገድዷቸዋል። ምክንያቱም ፀሐይ አዘቅዝቃ ወደ ማደሪያዋ ስትወርድ የሁለቱ ወንድማማቾች ሰውነት ይዝላል፣ ሰውነት ይከዳቸዋል፣ አቅም ያንሳቸዋል። የልጆቹ ወላጅ አባት የሆኑት ሐሽም ስለ ልጆቻቸው በሰጡት አስተያየት እንዳሉት ቀን ቀን ይጫወታሉ፣ ነገር ግን ምሽቱ ሲጀምር ሰውነታቸው ይከዳቸዋል፣ ይደክማል። በዚህ ምክንያት ከቤት ሲወጡ ስጋት ውስጥ እገባለሁ። ከሰዓት ልክ እንደ እኩለ ሌሊት እነሱን ፍለጋ እወጣለሁ። ፀሐይ ከገባች አንድ ነገር ይሆናሉ ብለንም እንሰጋለን ብለዋል። መጀመሪያ አካባቢ በልጅነታቸው ደካማ ሆነው ነበር የታዩኝ። እድሜያቸውም እየጨመረ ሲሄድ ግን ጉዳዩ አሳሳቢ እየሆነ መጣ። ወደ ሆስፒታል በተደጋጋሚ ወስጃቸዋለሁ። ነገር ግን ሐኪሞች ችግራቸውን ምን እንደሆነ ሊረዱ አልቻሉም ሲሉም አባታቸው ተናግረዋል። ፀሐይ ስትገባ የራሽድና ሹዌቢ ሰውነት እንደ ቀኑ አይሆንም። ሰውነታቸው ያለ ፀሐይ አይሰራም። ታዳጊዎቹ ፀሐይ ስትገባ ሰውነታቸው ይጎዳል፣ እግራቸውም ይደርቃል፣ መንጋጋቸው ይዘጋል፣ ጥርሳቸውም ይቆላለፋል። ፀሐይ ስትገባ ምሽታችን ከባድ ነው፣ ምንም ማድረግ አንችልም ሲሉም የሚሰማቸውን ስሜት ይገልጻሉ። ፀሐይ ስትፈነጥቅ የወንድማማቾቹ ሰውነት ከመቆላለፍ ተላቆ መስራት፣ መንቀሳቀስ ይጀምራል። የሚገርም ተፈጥሯዊ ክስተት። ሲኤንኤን፣ ቢቢሲ፣ ዘ ጋርዲያን እና ኦዲቲ ሴንትራል ለዛሬ ወሬዎቻችን ምንጮቻችን ናቸው። የዕለቱ የምናሰማችሁን ወሬዎቻችንን በየድል የዩቲዩብ ቻናል ከሌሎች አዝናኝና አስተማሪ ፕሮግራሞች ጋር መከታተል የምትችሉ መሆኑን እየገለጽን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ ስንጋብዞ በመተማመን ነው። ዛሬ ያቀረብንላችሁ ወሬዎቻችንን ለእናንተ ይመጥናሉ ብለን ያሰማናችሁ ናቸውና በቀጣይ እስከምንገናኝ ሰናይ ጊዜ ይሁንላችሁ።